ሰላም ጤና ይስጥልኝ ውድ የሀተታ ተከታታዮች፣ እንደምን አላችሁ? እግዚአብሔር ይመስገን። እንግዲህ እንደምታውቁት ሀተታ የተደበቁ እውነቶችን፣ የታፈኑ ሀቆችን የምንፈትሽበት፣ ከሳይንስ፣ ከፖለቲካ፣ ከፍልስፍና፣ ከታሪክ አንጻር ንቃተ ህሊናን ለመገንባት እውነትን መሰረት አድርገን የተከፈተብን የስነ ልቦና ጦርነት የምንመክትበትም መድረክ ነው። ስለሆነም አዲስ ለሆናችሁ subscribe፣ like፣ comment፣ share እንድታደርጉ እንጠይቃለን። በርካታና ሁነኛ የሆኑን መረጃዎች ከማስረጃ ጋር የምናሰራጭበት መድረክ ነው። አባል ለሆናችሁ ምስጋናችን እናቀርባለን። በእናንተ እገዛ ቻናላችን እየተጠናከረ ይገኛል። አባል ላልሆናችሁ ደግሞ እንድትቀላቀሉ፣ አባል ሆናችሁ join የሚለውን ተጭናችሁ አባል እንድትሆኑ እናሳስባለን ማለት ነው። እናመሰግናለን። በቀጥታ እንግዲህ ወደ ጉዳያችን ስንገባ ከቀናት በፊት ያወጣነው መረጃ የአማራን ሕዝብ የደም ማንነት ወይም ደግሞ መሰረት ለእውቀት፣ ምክንያቱም ይሄ የሐሰት ትርክት የማንነት ቀውስ ስላደረሰ እንዲሁም ደግሞ እውነተኛው ታሪክ፣ እውነተኛው ማንነት ተሰንዶ የተቀመጠው ስለተካደ ያንን ለማስተካከል ያደረግነው ያሰራጨነው መረጃ ወደ ብዙሃን ደርሶ መነጋገሪያ ሆኗል ማለት ነው። ይሄ ደግሞ መልካም ነው። ምክንያቱም አእምሮ ያላቸው ማስተዋልን የሚያስተውሉ ሰዎች እውነታውን ይደርሱበታል ማለት ነው። ስለዚህ ለዛ ይጠቅማል። ከዛ ባለፈ ደግሞ ይሄ እንደ መንደርደሪያ ሆኖ ከዚህ በኋላ ላሉ ብዙ ርዕሰ ጉዳዮች መነሻ ነው የሚሆነው። ምክንያቱም ብዙ የተሸሸጉ የተደበቁ እውነታዎች አሉ። እነሱንም እናያለን። አሁን እንግዲህ በትናንትናው ዕለት የእስራኤል መንግስት አመራሮች እንዲሁም ዋናው ደግሞ መሪ ኔታንያሁ ማለት ነው የ International Criminal Court ዓለም አቀፉ ፍርድ ቤት የእስር ማዘዣ አውጥቶበታል ማለት ነው። እና ይሄ ነገር ትልቅ problem ፈጥሯል። የአውሮፓ ሀገራት ሃንጋሪ የምትባለው ሀገር የ ICC አባል ናት፣ የፍርድ ቤቱ አባል ናት። ነገር ግን አላስረውም፣ እኔ ሀገር ቢመጣ አላስረውም ብላ የፍርድ ቤቱን ማዘዣ አጣጥለዋለች ማለት ነው። እንዲሁም ደግሞ የአሜሪካ መንግስት ደግሞ ራሱ የዓለም አቀፍ ፍርድ ቤት የሚባለውን ፍርደ ገምድል የሆነ ሀሰተኛ ፍርድ ቤት፣ ጥቅም የሌለው ፍርድ ቤት ብለው አውግዘውታል። እንግዲህ አሁን ይህንን እኛ እንዴት እንመልከተው የሚለውን ስናይ እውነታው ምንድን ነው? እንግዲህ የእስራኤልና የፍልስጤም ጦርነት፣ እሱን ደግሞ context ኡን አሁን እናየዋለን። ምክንያቱም እሱም እንደ አንድ መነሻ ርዕሰ ጉዳይ እናየዋለን። ከኛም አንጻር ነው ነገሮችን ሁሉ የምናየው፣ እንግዲህ ከኛ አንጻር ነው። ወቅታዊ ፖለቲካም እንዲሁም ደግሞ ቀደምት የሆኑ እውነታዎችንም ማወቅ ለ context ስለሚያስፈልግ ማለት ነው። ምንድን ነው፣ አፍሪካ ውስጥና መካከለኛው ምስራቅ Middle East ውስጥ ብቻ በሚሊዮኖች የዘር ፍጅት ያካሄዱ አመራሮች ተቀምጠዋል። ለምሳሌ የሶሪያው አሳድ አልአሳድ፣ እንዲሁም የቱርክ መሪ የሆነው ኤርዶሃን። እነዚህ ሰዎች በጣም ብዙ ደም ያፈሰሱ ሰዎች ናቸው። ይሄ ዓለም አቀፍ ፍርድ ቤት እነሱ ላይ ምንም አይነት የእስር ማዘዣ አላወጣም። የኢራኑ አያቶላ ወይንም ደግሞ ኻሜኔይ የሚባለው ማለት ነው። እሱ proxy ዎችን አሰማርቶ ስንት ፍጅት አካሂዷል። ማዘዣ አልወጣበትም። እንዲሁም ደግሞ እኛው ጋር ስንመጣ የኢትዮጵያ አገዛዝ እና አብይ አህመድ እንዲሁም ህወሓት፣ እነዚህ ወደ 1 ሚሊዮን ህዝብ አልቋል። በዚህ በጦርነቱ ብቻ ማለት ነው። አማራና ትግራይ ማለት ነው። በዚህ በጦርነቱ 1 ሚሊዮን ህዝብ አልቋል። ይሄ ደግሞ አብዛኛው ንጹሐን ነው።
እንዲሁም በአማራ ሕዝብ ላይ የተፈጸመው ጭፍጨፋ እና ፍጅት ዞር ብሎ አላዩትም። በአማራ ሕዝብ ላይ specifically ማለት ነው። ይህን ሁሉ ዘመን የዘር ፍጅት እና ጭፍጨፋ ሲካሄድ የዓለም አቀፉ ፍርድ ቤት ምንም ነገር ብሎ አያውቅም። አሁን ሰዎች የሚሉት ምንድን ነው? ኢትዮጵያ የዓለም አቀፉ ፍርድ ቤት አባል ስላልሆነች ነው ይላሉ። እስራኤልም አይደለችም። ነገር ግን የእስር ማዘዣ አውጥተውበታል ኔታንያሁ ላይ። ስለዚህ ኮንጎ ውስጥ ስንት ሚሊዮን ህዝብ ነው ያለቀው? ናይጄሪያ ውስጥ ስንት ሚሊዮን ክርስቲያኖች ናቸው የተጨፈጨፉት? እና በአጠቃላይ በአፍሪካም በመሀለኛው ምስራቅ ሶሪያ አሳድ ስንት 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 ህዝብ ወደሚገመተው ግማሽ ሚሊዮን ህዝብ የሚሆን እንዳለቀ ነው የሚገመተው። ተፈናቃዮቹ በዓለም ነው የተበተኑት። ይኸው ኢትዮጵያ ሁሉ መጥተው ሶሪያውያን መንገድ ላይ ወድቀው ነው ያሉት። እና ይሄንን አሳዛኝ የሆነ ክስተት ኢትዮጵያዊ የሆነ ሁሉ ያውቀዋል። ስለዚህ እነዚህ ሰዎች የእስር ማዘዣ አልወጣባቸውም። አሁን ኔታንያሁ ላይ ለምንድን ነው ያወጡት ብለን ስንመለከት ራሳቸው የፖለቲካ አጀንዳ ያላቸው ኃይሎች ናቸው። የዓለም አቀፉ ስርዓት global order የምንለው ማለት ነው አካል ናቸው። ብዙ ሰዎች የእስራኤል መንግስትና አይሁዶች የዓለም አቀፉ ስርዓት ዋና አካል ናቸው ብሎ ነው የሚያስበው። ነገር ግን United Nations፣ እነዚህ ታላላቅ የሚባሉት organization ኖች በዓለም ዙሪያ ያሉት የዓለምን መንግስታትና ሀገራት በሙሉ ያቀፉ ማለት ነው። እነሱ የእስራኤል ተቃዋሚዎች ናቸው። United Nations፣ ዓለም አቀፍ የሚባሉ ተቋማት ስም እያንዳንዱ ሲነሳ አብዛኞቹ ጸረ እስራኤል ናቸው። ሐማስ በሚባለው ኃይል ላይ የእስር ማዘዣ አውጥተዋል ተብሏል። ነገር ግን እስራኤል ከሐማስ ጋር ብቻ አይደለም እየታገለች ያለችው። የእስራኤል ጦርነት እየተካሄደ ያለው ከሐማስ ጋር ብቻ አይደለም፣ ዙሪያውን ካሉት ኃይሎች ጋር በሙሉ ነው። የሄዝቦላ በሌባኖን ያለ ኃይል፣ የኢራን መንግስት አለ፣ እንዲሁም ደግሞ የየመን ሁቲዎች አሉ። ከዚህም በተጨማሪ የቱርክ፣ የሶሪያ ኃይሎች፣ እነዚህ ሁሉ ጸረ እስራኤል ኃይሎች ናቸው። ስለዚህ ዙሪያውን የተከበበው በጸረ እስራኤል ኃይሎች ነው። ስለዚህ ሐማስን ልክ እንደ equivalency ለመፍጠር ተብሎ እስር ማዘዣ የወጣ ነው። የሐማስ አመራሮች ደግሞ የትም እንደማይሄዱ ይታወቃል። ምክንያቱም ከምዕራቡ ዓለም ጋር ግንኙነት የላቸውም። ስለዚህ የተፈለገው ምንድን ነው? የእስራኤልን መንግስት አመራሮች ማሰር ነው የተፈለገው። Eventually ም የእስራኤል መንግስትም ማፍረስም የሚፈልጉ ኃይሎች ናቸው እነዚህ። ስለዚህ አሁን የእኛን ደግሞ ስንመለከተው ሀገሪቷን፣ ህዝቡን ደም አቃብቶ ደም ያፈሰሰው ኃይል ተቀምጦ ዞር ብሎ አላዩትም። ጉዳያቸው አይደለም። እና ይሄ በዚህ መልኩ መታየትና መታወቅ አለበት ብዬ ነው የማስበው በግሌ። ሌላው ትልቅ ነገር ምንድን ነው? የእስራኤልና የፍልስጤም ጉዳይ ነው። እሱን ሙሉ ፕሮግራም እንሰራበታለን። ምክንያቱም ከኛም አንጻር እነዚህን ነገሮች ስናነሳ ከራሳችንም እጣ ፈንታ እና ፖለቲካዊ እንዲሁም ደግሞ የርዕዮተ ዓለም እሴቶች አንጻር ነው ነገሮችን ማየት ያለብን። ፍትሐዊ ሆነን ነገሮችን ማየት መቻልም አለብን። ስለዚህ እንዲሁም realpolitik የሚባለው ገሃዳዊ የመሬት politics ሁሌ እንደምለው ማለት ነው። ከዚህም አንጻር ነው ነገሮችን ማየት መቻል ያለብን። ስለዚህ ከዛ አንጻር እንመለከተዋለን። ነገር ግን ባጭሩ ለማንሳት ያህል የእስራኤል መንግስት ከመመስረቱ በፊት አጼ ቴዎድሮስ ንጉሠ ነገሥት በነበሩ ጊዜ ኢየሩሳሌምን፣ እስራኤልን ከኦቶማን ቱርኮች ነፃ የማውጣት ህልም ነበራቸው። ያው የአጼ ቴዎድሮስ ጦር የኢትዮጵያ ማለት ነው። እስራኤልን ደግሞ ኢየሩሳሌምን ከኦቶማን ቱርኮች ነፃ ማውጣት ይፈልጉ ነበር። ህልማቸው ያ ነበረ። ደግሞም ሁኔታውን ካየነው፣ ከአሁን ላይ ሆነን ሳይሆን በዘመኑ ሆነን ካየነው፣ ቢተባበራቸው ኖሮ፣ መሳፍንት ሁሉ ቢተባበሯቸው ኖሮ ቢያንስ እስከ አረቢያ ድረስ መሄድ የሚችሉበት ሁኔታ ነበር ብዬ አምናለሁ። ምክንያቱም በአረቢያ የነበረው ቤድዊን ኃይሎች ናቸው። እንዳሁኑ አይደለም፣ nomad ኦች ናቸው። በአቅም ደረጃ እንደውም የኦቶማን ኃይል በጣም ግዙፍ አቅም ያለው ነው።
ነገር ግን እሳቸው ደግሞ ታግለው አስጥለውታል። ወረራ መፈጸም አልቻለም። አካባቢውን ሁሉ እስከ ግብፅ እስከ ምን ሄዶ ቅኝ ገዝቷል ኦቶማን። ኢትዮጵያን ግን ቅኝ ሊገዛ አልቻለም። ምክንያቱም ነገስታቱ ታግለውታል። 400 ዓመት ማለት ነው። አጼ ቴዎድሮስ ብቻ አይደለም፣ ከእሳቸው በፊት የነበሩትም ነገስታት በሙሉ ከኦቶማን ኃይሎች ጋር ኤርትራ ምድር፣ ምድሪ ባህሪ የሚባለው ዛሬ ኤርትራ የሆነው፣ እዛ ሄደው ደማቸውን አፍስሰዋል። ከቱርኮች ጋር ሲታገሉ ማለት ነው፣ ከኦቶማኖች ጋር። እንዲሁም በአህመድ ግራኝ ጊዜ ኦቶማን ቱርኮች ናቸው። እሱንም እነ ገላውዲዮስ፣ እነ ልብነ ድንግል፣ ገላውዲዮስ፣ ከዛም በኋላ ያሉት በሙሉ፣ የመጡት በሙሉ ታግለው አስጥለዋቸዋል። ስለዚህ ይህንን ኃይል ማሸነፍ፣ በመሬታቸው ላይ ማሸነፍ የቻሉ ናቸው። ህዝቡን አስተባብረው ደግሞ empire ኣቸውን ቢያሰፉትና ወደ አረቢያ ቢስፋፉ ኖሮ ይችሉ ነበር ብዬ አምናለሁ። ነገር ግን አጼ ቴዎድሮስ በጊዜው frustrated በመሆናቸው፣ በተለይ ከእንግሊዝ ንግስት ከቪክቶሪያ ጋር በነበራቸው ግንኙነት እዛ ላይ ደብዳቤው ላይ ሁሉ ይህንን ይናገራሉ፣ የቱርክን ኃይል እንደሚታገሉ ማለት ነው። እና በዛ ምክንያት አልተሳካም። የራሳቸውን ህዝብ አንድ ማድረግ ቢችሉም በኃይል ማለት ነው። ነገር ግን እንደ ህልማቸው ዘልቀው ሄደው ኢየሩሳሌም መንፈሳዊ ጥሪ ስለነበረ ለሳቸው ማለት ነው፣ ያንን ማድረግ አልቻሉም ማለት ነው። ነገር ግን በእሳቸው ደረጃ ያለ ንቃተ ህሊና ያለው ዛሬም ድረስ ጥቂት ነው። እንኳን በዛ ደረጃ ሊመኝና ሊያልም የራሱን ታሪክ እና የራሱን ስርወ መንግስት የሚያጣጥልና በድንቁርና እንዲሁም ደግሞ በስነ ልቦና ቀውስ ውስጥ፣ በትንሽነት ስነ ልቦና ውስጥ ያለ ነው የሚበዛው ማለት ነው። ምክንያቱም የራሱን ታሪክ የዘነጋ፣ ማንነቱን የዘነጋ ስለሆነ። ለዚህም ነው አሁን ታግለን እውነተኛውን ማንነታችንን እናስመልሳለን እያልን የምንናገረው። ማለትም በስነ ልቦና ትልቁ መጀመሪያ ትልቁ ትግል የስነ ልቦና ትግል ነው። የስነ ልቦናው ትግል እውነተኛውን የማንነታችን ስነ ልቦና ማስመለስ ነው። ይሄን ምንነቱን ስለማይረዱ አንዳንዶች ጭራሽ ጥያቄው ራሱ አይገባቸውም። መንስኤው ራሱ መሰረቱ ራሱ አይገባቸውም ማለት ነው። ስለዚህ ይሄ ነው የእስራኤልና ፍልስጤም ጉዳይ፣ የፖለቲካ ችግር ነው። አሁን እዚህ ጋር አረብን ወይንም ደግሞ አይሁድን የማወደስ ወይንም ደግሞ የመርገም ጉዳይ አይደለም። በአጠቃላይ የሚፈሰው ደም በተለይ የህፃናት እና የምስኪኖች በጣም የሚያሳዝን ነው፣ በሁሉም ወገን ማለት ነው፣ በፍልስጤም ወገን። ነገር ግን ፍልስጤም የሚለው ማንነት የብሔር ማንነት አይደለም፣ የፖለቲካ ማንነት ነው። ፖለቲካዊ ideology ነው እንጂ እነሱ አረቦች ናቸው። ቋንቋቸው አረብኛ ነው። ማንነታቸውም የዛ አካባቢ አረቦች ናቸው። እዛ አካባቢ ላይ የኖሩ አረቦች ናቸው እንጂ ፍልስጤም የሚባል ብሔር የለም። ከጥንት ጀምሮ የነበረው እንዲሁ highlight ኡን ለማስቀመጥ ያህል በጣም ጥንት ምድሩ ላይ የእስራኤል መንግስት ነበረ። ፍልስጤም እና እስራኤል ሆነው የዛሬ 3000 ዓመት በነ ንጉስ ዳዊት ጊዜ የተዋጉት እነሱ ፍልስጤሞች አረቦች አልነበሩም። በጣም ጥንት በመጽሐፍ ቅዱስ የተጠቀሰው የፍልስጤም ስም ከክሪት ጽር ማለት ነው፣ ከአውሮፓ፣ ከደቡብ አውሮፓ ሜዲተራኒያን ባህር ተሻግረው ቦታውን ወረራ ፈጽመው የያዙ ኃይሎች ነበሩ። እነ ጎልያድ ማለት ነው። እነ ጎልያድ ነጮች ነበሩ፣ አውሮፓውያን ነበሩ እንጂ አረቦች አልነበሩም። ይሄ መታወቅ አለበት። ይሄ በደንብ Aegean Sea ይባላል። ገብቶ ማየት ይቻላል የእነሱን ማንነት። እነሱ ዛሬ ላይ የሉም። ያ ፍልስጤም የሚለው ስም በዛን ዘመን የነበረ ነው። ከዛ በኋላ ግን ፍልስጤም የሚለው ስም ደግሞ መቼ ነው የመጣው ብለን ስናይ፣ እንግዲህ እስራኤላውያን መንግስታቸው በባቢሎናውያን፣ በአሶራውያን ተወሮ ተይዞ ተፈናቅለው ነበር። ተመልሰው ከመጡ በኋላ መንግስታቸውን እንደገና መስርተው ሁለተኛውን ምኩራብ temple ገንብተው፣ የሰለሞን temple ስለፈረሰ ማለት ነው በባቢሎናውያን ወረራ፣ ሁለተኛውን ገንብተው Hasmonean የሚባል የመቃቢያን Hasmonean dynasty መስርተው ነበር እንደገና መንግስታቸውን ለማስቀጠል።
ከዛ ደግሞ ወረራ ተፈጸመባቸው። በመጨረሻ ሮማውያን ወይንም ደግሞ የአውሮፓ ሮማውያን መንግስት ቦታውን ተቆጣጠረው። ይሄ ክርስቶስ የተወለደበት ዘመን ነው። ስለዚህ ክርስቶስም በነበረ ጊዜ በጊዜው እስራኤላውያን መሲህ ይመጣል ብሎ ሲጠብቁ የመሰላቸው የነበረው ከሮማውያን ጭቆና ነፃ የሚያወጣ፣ የእስራኤልን መንግስት ከቅኝ ግዛት ነፃ የሚያወጣ ነው ብለው ነበር ያሰቡት። ክርስቶስ ደግሞ መላውን ዓለም ከዘላለማዊ ሞት ነፃ የሚያወጣ መንፈሳዊ የሆነ ትርጉም ያለው ይዞ መጣባቸው ማለት ነው። ስለዚህ ያንን ሳይቀበሉ ቀሩ። የተቀረው ዓለም ደግሞ ህዝበ ክርስቲያኑ ደግሞ ተቀበለ ማለት ነው ያንን። ስለዚህ ከዛ በኋላ ምንድን ነው የተፈጠረው? ክርስቶስ ዘመን ልክ እንዳለፈ አመፅ፣ ከሮማውያን ነፃ ለመውጣት አመፅ አካሄዱ እስራኤላውያን፣ ከሸፈ። ሲከሽፍ ይሄ ባርኮኽባ አመፅ የሚባል ነው። ሲከሽፍ የሮሙ ንጉስ Emperor ሃድሪያን የሚባለው ምኩራቡን አፈረሰው። አፈረሰውና እስራኤላውያንን በተናቸው። ጭራሽ አካባቢውን ስሙን ቀየረው። እስራኤል የነበረውን፣ ጁዲያና ሰማሪያ የነበረውን ፍልስጤምና ሶሪያ ብሎ እነሱን ያው ከቦታው ለማጥፋት ማለት ነው፣ እስራኤላውያንን ለመበተን ያንን አደረገ። ስለዚህ ከዛን ጊዜ ጀምሮ እስራኤላውያን ተሰደዱ፣ ተበተኑ ወደ መላው ዓለም። ይሄ ከሆነ በኋላ መጨረሻ ላይ የሆነው ምንድን ነው? በተለይ እስልምና ሃይማኖት ከመጣ በኋላ caliphate የሚባሉት ኢስላማዊ መንግስታት መጡ። እነዚህ ረሺዱን እንዲሁም ኡመያድ፣ አዩቢድ የሚባሉ caliphate ኦች መጡ። አባሲድ የሚባል caliphate መጣ። ክርስቲያኖች በመሀል አንሰራሩ፣ እነ Byzantine Empire። መጨረሻ ላይ ደግሞ ኦቶማን የቱርክ empire ቦታውን ሲገዛ ኖረ ማለት ነው። ስለዚህ በዚህ ሁሉ ጊዜ ፍልስጤም የሚባል መንግስት አልነበረም። እነዚህ caliphate ኦች ናቸው ሲገዙ የነበረው ያን አካባቢ። እነሱ ወረራ አካሂደው ቦታውን ይዘውት ነው እንጂ ርስታቸው ሆኖ አልነበረም ማለት ነው። አረቦቹ ግን አሉ እዛው። አሁን ዛሬ ፍልስጤም የሚባሉት አረቦች አሉ እዛ መሬቱ ላይ፣ ምድሩ ላይ አሉ። ስለዚህ መጨረሻ ላይም አሁን የእስራኤል መንግስት በፈረንጆች በ1948 ሲመሰረት የኦቶማን መንግስት የፈረሰው በ20ኛው ክፍለ ዘመን ነው። የፍልስጤም ኃይሎች ደግሞ የተነሱት ከግብፅ ነው። እነ ያሲር አራፋት የፍልስጤም የፖለቲካ ርዕዮተ ዓለም ይዘው የተነሱት ከግብፅ ነው። ስለዚህ ይሄ በዛ መልኩ መታየት መቻል አለበት። ሀቁ ይሄ ነው። ይሄ politics ነው። ንጹሐን፣ ይሄ በተለይ ህፃናት እነዚህ የሚሞቱት በዚህ የፖለቲካ ቀውስ አማካኝነት የዛ ሰለባ በመሆን ነው። ስለዚህ የንጹሐን ሞት እጅግ ዘግናኝና የሚያሳዝን ነው። ፖለቲካው ደግሞ ራሱን ችሎ ለብቻው መታየትና የትኛው ነው ትክክል ወይንም ደግሞ ሀቁ ምንድን ነው የሚለው ለብቻው መታየት ያለበት ነው ብዬ ነው የማስበው። የኢትዮጵያ መንግስት ደግሞ በጃንሆይ ጊዜ ከእስራኤል መንግስት ጋር የነበረውን ግንኙነት አስመልክቶ ከአሁን በፊት አንድ የሰራሁት ፕሮግራም ነበረ። ነገር ግን አሁን በመጪዎቹ ሙሉ ፕሮግራም እዛ ላይ ብቻ ትኩረት ያደረገ ሰራበታለሁ። ስለዚህ እሱንም እንመለከታለን። አመሰግናለሁ። ይህንን ቻነል ለመደገፍ comment section ኑ ላይ አስቀምጬላችኋለሁ። Subscribe፣ like፣ comment፣ share አድርጉ። እንዲሁም join አድርጋችሁ አባል ሁኑ። ተመልሰን እንገናኛለን። እስከዛም ድረስ ሰላም ያገናኘን። ደህና ሁኑ።